ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. Top 20 reasons why Jesus is not God from the Bible, Comparative Religion። ይህ ሃይማኖታዊ ንጽጽር የተሰኘው ፕሮግራማችን ነው። ኢንሻአላህ ሱብሓነሁ ወተዓላ በተከታታይ ለ10 ያህል ደቂቃ 20 top reasons why Jesus is not God from the Bible፣ 20 ወሳኝ ምክንያቶች ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይስፈንበትና ከመጽሐፍ ቅዱስ ውስጥ ማስረጃ በማቅረብ አምላክ ያልሆነባቸውን ነጥቦች እናያለን። 20 ወሳኝ ነጥቦች ኢየሱስ ክርስቶስ አምላክ ላለመሆኑ ከመጽሐፍ ቅዱስ ማለት ነው። በእርግጥ ይህም ፕሮግራም ሳዘጋጅ ዋናው ዓላማው comparative religion ወይም ሃይማኖታዊ ንጽጽሮችን ማቅረቡ ዋናው ዓላማው ምንድን ነው? Why we learn comparative religion፣ እንደ ሙስሊምነታችን የሃይማኖት ንጽጽርን ማጥናታችን ጥቅሙ ምንድን ነው ሊባል ይችል ይሆናል። ፋይዳዎቹ እጅግ በጣም በርካቶች ናቸው። ሁሉንም ፋይዳ መዘርዘር ባይቻልም አሁን ሁለት ነጥቦችን ለመናገር ፈልጋለሁ። የመጀመሪያው ይህንን ፕሮግራም የሚከታተል ሁሉ ሙስሊምም ሆነ ሙስሊም ያልሆኑ አካላት በአጠቃላይ ማለት ነው፣ ዋናው ዓላማ comparative religion ወይም ሃይማኖታዊ ንጽጽርን የምናደርግበት ምክንያቱ የመጀመሪያው ነጥብ using intellect and reason፣ አቅልን ወይም አእምሮን በመጠቀም፣ ስነ አመክንዮን በመጠቀም፣ logical በመሆን ሃይማኖቶችን መመርመር ነው ዓላማችን። Very logically, with a logical approach፣ ሎጂካዊ ወይም ስነ አመክንዮአዊ በሆነ approach መለኮታዊ መጽሐፍትን እንመረምራለን። መለኮታዊ መጽሐፍ የሚባሉትን እንዳሰሳለን። ስለዚህ እያንዳንዱ ምርምራችን የሚሆነው ስነ አመክንዮአዊ ነው። እያንዳንዱ logically, intellectually ያስኬዳል ወይስ አያስኬድም የሚለውን የእምነት ጥናት ነው የምናደርገው። ሁለተኛው depending on evidence ነው። ዋናው ነጥባችን እኛ የማንንም ሃይማኖት ማንቋሸሽ ዓላማችን አይደለም። ቁርአንም አጥብቆ አጥብቆ የሚያስተምረን ነገር ቢኖር የሌሎችን ሃይማኖት ጣዖት እንኳን ቢያመልኩ ጣዖቶቻቸውን እንዳትሰድቡ ነው የሚለው ሱረቱ አንዓም ምዕራፍ 6 ቁጥር 108 ላይ። ስለዚህ depending on evidence፣ ማስረጃን መሰረት አድርገን ሃይማኖቶችን እንዳሰሳለን፣ ማስረጃ እናቀርባለን። የተመቸው ሰው ይቀበላል፣ ያልተመቸው ሰው ደግሞ መቃወም፣ reject ማድረግ መብቱ ነው ማለት ነው። ግን ዋናው ነጥቡ ምንድነው? በጥቅሉ ማየት የምፈልገው እኔ ስነ አመክንዮአዊ በሆነ መንገድ ሃይማኖቶችን መመርመር ነው አላማችን። ከዛ ውጭ ሌላ አላማ የለንም። ለሙስሊሞች የእምነት ማጽኒያ ነው ሃይማኖታዊ ንጽጽሮችን መማራችን። ለሌሎች እምነት ተከታዮች ደግሞ ራሳቸውን እንዲመረምሩና የእምነት መጽሐፋቸውን logically፣ ምክንያታዊ፣ ስነ አመክንዮአዊ በሆነ መንገድ እንዲመረምሩት ያደርጋቸዋል፣ ይጋብዛቸዋል። አንድ step ወደፊት እንዲራመዱ ያደርጋል ብዬ ተስፋ አደርጋለሁ። ኢንሻአላህ አላማችን ይሄ ነው። ለማንኛውም 20 ወሳኝ ነጥቦች ክርስቶስ የአላህ ሰላም በሱ ላይ ይስፈንበትና አምላክ ላለመሆኑ ከመጽሐፍ ቅዱስ ማስረጃ ማቅረብ እንጀምራለን። ዛሬ አንደኛውን ብቻ ነው share ማደርጋችሁ ኢንሻአላህ። የመጀመሪያው Jesus never ever claimed divinity፣ ኢየሱስ ክርስቶስ አንድም ቀን እኔ አምላክ ነኝ ብሎ አያውቅም በመጽሐፍ ቅዱስ። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ዮሐንስ ድረስ ያሉትን የመጽሐፍ ቅዱስ ክፍሎች ብንመለከት በራሱ አንደበት ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ ክፍል ልናገኝ አንችልም። በተለይ ኢየሱስ ክርስቶስ ተናገረባቸው የሚባሉት ወንጌላትን በተመለከተ የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስን ወንጌል ጨምሮ ማለት ነው። ኢየሱስ ክርስቶስ በራሱ አንደበት በስጋ ተገልጦ በተመላለሰበት ዘመን እኔ አምላክ ነኝ ያለበት አንድ የመጽሐፍ ቅዱስ ጥቅስ የለም። There is no single verse of the Bible፣ አንድ እንኳን የመጽሐፍ ቅዱስ ጥቅስ የለም። ስለዚህ ክርስቶስ አምላክ ላለመሆኑ የመጀመሪያው ማስረጃ በራሱ አንደበት አምላክ ላለመሆኑ መግለጹ ነው። እንደውም ኢየሱስ ክርስቶስ ሰዎች የሰውን ስርዓት እያስተማሩ ወደ አምልኮ እንደሚሄዱ አስቀድሞ በትንቢተ ኢሳይያስ የተጠቀሰውን መጽሐፍ ትንቢትን ነግሯቸው ነበር። የማቴዎስ ወንጌልን የምታስታውሱ ከሆነ በማቴዎስ ወንጌል ላይ፣ በነገራችን ላይ ያው ማስረጃ መሰረት እያደረገ ስለሆነ ትምህርታችን መጽሐፍ ቅዱሳዊ ጥቅሶችን እንጠቅሳለን፣ ቁርአናዊ ማስረጃዎችን እናቀርባለን። ሰዎች ቤታችሁ ሆናችሁ እንድትመረምሩ ጥቅስ እንሰጣቸዋለን። በማቴዎስ ወንጌል ምዕራፍ 15 ከቁጥር 7 እስከ 9 ምን ይላል? እናንተ ግብዞች ይላል ኢየሱስ፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውንም ስርዓት የሆነ ትምህርት እያስተማረ በከንቱ ያመልከኛል ይላል። የሰውንም ስርዓት የሆነ ተመልከቱ፣ የሰው ስርዓት አለ። This is a human dogma ነው እንጂ divinely መለኮታዊ የሆነ አስተምህሮት ነው አላለም። የሰውንም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል። ስለዚህ እኛም የምንለው ምንድነው? ይሄ ሃይማኖት መለኮታዊ የሆነ ይዘት ያለው ነው ወይ ሰው ሰራሽ ነው የሚለውን ሰዎች እንዲገነዘቡ እንዲያጤኑ ነው የምንፈልገው። ስለዚህ ክርስቶስ በራሱ አንደበት አንዲትም ቦታ ላይ መጽሐፍ ቅዱስ ላይ እኔ አምላክ ነኝ ያለበት የለም። ይሄ ትልቁ ዋነኛው ማስረጃችን ነው አምላክ ላለመሆኑ። ምክንያቱም የመጽሐፍ ቅዱስ አምላክ እንደ መጽሐፍ ቅዱስ ገለጻ ብሉይ ኪዳንን በምንመለከትበት ጊዜ አምላክ ራሱን በሚገልጽበት ወቅት እጅግ በጣም ግልጽ ነው። ግልጽ በሆነ መንገድ ነው ራሱን የሚገልጸው። ሚስጥራዊ በሆነ መንገድ ነገርን አይመሰጥርም። ለምሳሌ ተመልከቱ ኦሪት ዘዳግምን። በኦሪት ዘዳግም በምዕራፍ 6 ቁጥር 4 ላይ ያለውን የመጽሐፍ ቅዱስ ቃል እንመልከት። እስራኤል ሆይ ስማ፣ ለሙሴ የተሰጠው ትእዛዝ ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ ይላል። ይህን ቃል በምን ያዝ? በልብህ ያዘው ይላል። በልብህ ያዘው። ስለዚህ አምላክ አሐዳዊ ነው፣ ብቸኛ ነው። እስራኤል ሆይ ስማ ተብሎ ለእስራኤል የተነገረው የአምላክ አንድነትን ነው። እዚሁ ዘዳግም ምዕራፍ፣ ይሄ ዘዳግም 6:4 ነው ያየነው። ኦሪት ዘዳግም ምዕራፍ 5 ላይ ብንመለከት በምዕራፍ 5 ከቁጥር 6 እስከ 7 ያለው፣ ከግብጽ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታደርግ። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶቻቸውን ኃጢአቶች እያለ ይቀጥላል ሐሳቡ። ዋናው ኃይለ ቃሉ ያለው ዘዳግም ምዕራፍ 5 ከቁጥር 6 እስከ 7 ያለውን ነው። በግልጽ ቋንቋ ከእኔ ሌላ ሌላ አማልክት አይኑሩልህ ብሏል። ዘጸአት ምዕራፍ 20 ከቁጥር 1 እስከ 5 ደግሟል። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ይቅርታ እስከ 5 ድረስ። ዘዳግምን በተመለከተ New International Version Bible ብንመለከት በርካታ የእንግሊዘኛ version Bible ኦች አሉ። እጄ ላይ ያለው New International Version Bible ነው፣ NIV ተብሎ የሚጠራው ማለት ነው። እንግሊዘኛው እጅግ በጣም modern ነው። ስለዚህ እሱን መርጫለሁ። Revised Standard Version፣ American Version፣ ሌሎችም መጽሐፍ ቅዱስ ክፍሎች አሉ በእንግሊዘኛ ቋንቋ የተተረጎሙ ማለት ነው። እስኪ ይህንን ጥቅስ እንመልከተው። ምን ይላል? Book of Deuteronomy chapter 5 verse 6 to 7. I am the Lord your God who brought you out of Egypt, out of the land of slavery. You shall have no gods, you shall have no other gods before me. ከእኔ ሌላ አማልክቶች አይኖርልህ ይላል። You shall have no other gods before me. You shall not make for yourself an idol in the form of anything in the heaven above or on the earth beneath. ስለዚህ በግልጽ ቋንቋ አምላክ አህዳዊና ብቸኛ መሆኑን ራሱ አምላክ በግልጽ ቋንቋ ሲነግረን እንመለከታለን። ሌላ የመጽሐፍ ቅዱስ ክፍል እንመልከት። እነዚህ ዘዳግምን አይተናል፣ ዘጸአትን አይተናል፣ ኦሪትን ያየነው። ትንቢቶች ውስጥ ብንገባ በርካታ የመጽሐፍ ቅዱስ ጥቅስ እናገኛለን። አምላክ አንድና ብቻ ለመሆኑ በግልጽ የተገለጸ። ለምሳሌ ትንቢተ ኢሳይያስ ውስጥ ብንሄድ ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 10 እስከ 11 ላይ ብንመለከት ከቁጥር 10 እስከ 13 እንዲህ ይላል። እኔም እንደሆንኩ ታስተውሉ ዘንድ፣ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላ አይሆንም። እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም። ተናግሬያለሁ፣ አድኜም አሳይቻለሁ እያለ ሐሳቡ ይቀጥላል ማለት ነው። ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክለኝስ ማን ነው እያለ ሐሳቡ ይቀጥላል። በዋነኝነት እዚህ ሐሳቡ ላይ የተገለጸው አምላክ በግልጽ ቋንቋ ማንነቱን በማያሻማ መልኩ እሱነቱን ሲገልጽ እናያለን። ይሄ ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 10 እስከ 11 ያለው ጥቅስ ነው። እዚሁ ትንቢተ ኢሳይያስ ላይ ምዕራፍ 44 ቁጥር 24 ብንመለከት በተለይ ይሄ መጽሐፍ ቅዱስ ጥቅስ ልብ ልንለው ይገባል። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል። የሚቤዥህ ያኔ የሚያድንህ እንደማለት ነው። የሚቤዥህ እግዚአብሔር እንዲህ ይላል፣ ሰማያትን ሁሉን የፈጠርኩ፣ ሰማያትን ለብቻዬ የዘረጋው ምድርን የሚያጸናው እግዚአብሔር እኔ ነኝ። ከእኔ ጋራ ማን ነበረ?
ከእኔ ጋራ ማን ነበረ? ጥያቄ እየጠየቀ ነው። ከእኔ ጋራ ማን ነበር? ሁሉን የፈጠርኩ፣ ሰማያትን የዘረጋው፣ ምድርን የሚያጸናው እኔ ነኝ። ከእኔ ጋራ ማን ነበር ይላል። እንግዲህ እንደ መጽሐፍ ቅዱስ አስተምህሮት አብ ብቻውን እንደነበረ ነው የሚያሳየን ማለት ነው። አብ ብቻውን እንደፈጠረ ነው፣ ነገሮችን እንዳስገኘ ነው የሚገልጸው። ስለዚህ አምላክ አሐዳዊ ነው፣ ብቸኛ ነው የሚለው የጸና ነው ማለት ነው። እስኪ New International Version of Bible ምን እንደሚለን እንመልከት። New International Version of Bible እንግሊዘኛው እጅግ በጣም explicit በሆነ መልኩ ተገልጿል። The Book of Isaiah chapter 44 verse 24. Book of Isaiah chapter 44 verse 24 እንዲህ ይላል፣ "This is what the Lord says, your Redeemer, your Redeemer, who formed you in the womb. I am the Lord who has made all things. I am the Lord who has made all things, who alone stretched out the heavens, who spread out the earth by myself." ሁሉን የፈጠርኩ፣ ሰማያትን የዘረጋው፣ ምድርን ያጸናው እኔ ነኝ። ከእኔ ጋር ማን ነበር? Book of Isaiah chapter 44 verse 24። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ። ሌሎችም የመጽሐፍ ቅዱስ ጥቅሶች እንደዚሁ እናገኛለን። ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 5 እስከ 6፣ በትንቢተ ኢሳይያስ ምዕራፍ 45 ከቁጥር 21 እስከ 24፣ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 6 አምላክ አሐዳዊና ብቸኝነቱን በግልጽ ቋንቋ ሲያስተምር። ጥሩ። በብሉይ ኪዳን የተገለጸው የአምላክ አህዳዊነትና ብቸኝነት ነው። የአምላክ አንድነትና ሶስትነት አይደለም። ስለዚህ በብሉይ ኪዳን የነበሩ ሰዎች በሙሉ ወልድን አያውቁትም። ወልድን አያውቁትም። አብን ነው የሚያውቁት። አንድ አምላክ እንዳለ ነው የሚያውቁት የሚረዱትም። ስለዚህ አምላክ ራሱን በመግለጽ ረገድ ላይ በማያሻማ መልኩ በግልጽ ነው የተናገረው። ኢየሱስ ግን፣ ነጥባችን ይሄ ስለሆነ፣ ኢየሱስ ግን በነበረበት ስጋ ለብሶ በምድር ላይ በተገለጠበትና በተመላለሰበት ወቅት አንድም ቀን አምላክነቱን በግልጽ ቋንቋ ያልነገራቸውም፣ ነኝም አላለም፣ አምልኩኝም አላለም። ስለዚህ አምላክ ሊሆን አይችልም። ቁርአንን በምንመለከትበት ጊዜ አላህ ሱብሓነሁ ወተዓላ አምላካችን አንዱ ጌታ አላህ ራሱን በሚገልጽበት ጊዜ ልክ በብሉይ ኪዳን እንደተገለጠው በግልጽ ቋንቋ በማያሻማ ምንነት ሌላ ትርጉም በማይሰጥ መልኩ ራሱን ይገልጣል። ለምሳሌ ሱረቱ ጣሃ ምዕራፍ 20 ቁጥር 14ን ብንመለከት ለሙሳ ዓለይሂ ሰላም በተገለጠለት ጊዜ፣ በተገለጠለት in a sense ባናገረው ጊዜ የተከሰተውን ተመልከት። መጽሐፍ ቅዱስ ላይ ሙሴ ማለት ነው ከእግዚአብሔር ጋር ያደረገውን ንግግር ይናገራል። ቁርአን አላህ ሱብሓነሁ ወተዓላ ሙሴን ወይም ሙሳ ዓለይሂ ሰላም በቀጥታ እንዳናገረው ይገልጽልናል። እናም የመጀመሪያ የተሰጠው ትምህርት ለሙሴ ምንድን ነው? ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ እንዲህ ይላል፣ ኢነኒ አነላህ፣ እኔ በእርግጥ አላህ ነኝ ይላል። እንግዲህ አላህ ለሙሳ ዓለይሂ ሰላም ማንነቱን እያስተዋወቀው ነው። ኢነኒ አነላህ፣ እኔ በእርግጥ አላህ ነኝ። ላ ኢላሃ ኢላ አና፣ there is no deity except me፣ ከእኔ በስተቀር በእውነት አምልኮ የሚገባው አካል ማንም የለም። በእውነት ልመለክ የሚገባው እኔ ነኝ። ከዛስ ምን አለው? ተመልከቱ። ከእኔ በስተቀር በእውነት የሚመለክ አምላክ የለም። ፈዕቡድኒ፣ እኔም በብቸኝነት ተገዛኝ። ወአቂሚ ሰላተ ሊዚክሪ፣ እኔንም ለማስታወስ ሰላትን አቋቁማል። Establish prayer for my remembrance። ጌታን ዘውትር ለማስታወስ ከፈለክ በሰላት ውስጥ ሁን አለው። ሰላትን ማቋቋም ይኖርብሃል። ስለዚህ ለሙሴ ወይም ለሙሳ ዓለይሂ ሰላም የመጀመሪያ የተሰጠው ትምህርት ከአላህ ዘንድ ምንድነው? ኢነኒ አነላህ፣ እኔ አላህ ነኝ፣ ከእኔ በስተቀር በእውነት የሚመለክ አምላክ የለም። ፈዕቡድኒ ወአቂሚ ሰላተ ሊዚክሪ። ስለዚህ አላህ ራሱን በመግለጽ ረገድ ላይ ለሙሳ ግልጥ እንደሆነ ሁላ በሙሳ አማካኝነት ደግሞ ሁላችንም የአላህን ግልጽ የሆነውን የአሐዳዊነቱን የብቸኝነቱን ትምህርት እንድናውቅ አድርጎናል። ሌላም ሱረቱል አንቢያ ምዕራፍ 21፣ ሱረቱል አንቢያ ማለት የነቢያቶች ምዕራፍ ማለት ነው። ሱረቱል አንቢያ ምዕራፍ 21 በቁጥር 91 ላይ አላሁ ዐዘ ወጀል አሁንም በግልጽ ቋንቋ በማያሻማ መልኩ ስለ ራሱ ማንነት እንዲህ በማለት ይገልጻል። ሱረቱል አንቢያ ምዕራፍ 21 ቁጥር 92 እንዲህ ይላል፣ ኢነ ሃዚሂ ኡመቱኩም ኡመቱን ዋሂዳ፣ ይህቺ this nation፣ ይሄ የኢስላም ኡመት ወይም ህዝብ አንድ ኡማ ናት ይላል። መከፋፈል የሌለበት አንድ ኡማ ነው፣ አንድ ኡማ ነው። ከዛ ምን ይላል? ወአና ረቡኩም፣ እኔ ደግሞ ለእናንተ ጌታችሁ ነኝ ይላል። ወአና ረቡኩም፣ እኔ ጌታችሁ ነኝ። ፈዕቡዱን፣ እኔም በብቸኝነት ተገዙኝ፣ እኔም በብቸኝነት ተገዙኝ። ፈአና ረቡኩም ብሎ ገልጿል። እኔ ጌታችሁ ነኝ ብሏል። ሱረቱ አንቢያ ምዕራፍ 21 ቁጥር 92። በተመሳሳይ ሐሳብ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 52ም ሐሳቡ ተደግሞ እናገኛለን።
እኔ ጌታችሁ ነኝ በማለት በግልጽ ቋንቋ ነው የተናገረው። ስለዚህ ኢየሱስ ክርስቶስ ከ20 ወሳኝ ምክንያቶቻችን ከመጽሐፍ ቅዱስ ማስረጃ ከምናቀርባቸው አምላክ ላለመሆኑ Jesus never ever claimed divinity። መጽሐፍ ቅዱስ ውስጥ አንድም ቦታ ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት የተናገረበት አንድም ስፍራ ላይ ልናገኝ አይችልም በማለት የመጀመሪያው ማስረጃችንን እናቀርባለን። ኢንሻአላህ ሱብሓነሁ ወተዓላ በቀጣይ ፕሮግራማችን ደግሞ ክፍል 2ን ይዘንላችሁ እንቀርባለን። አላህ ሱብሓነሁ ወተዓላ ሁላችንንም ወደ ቅኑ ጎዳና መንገድ ይምራን። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።